ጥያቄና መልስ የለንም። ምክንያቱም በፍርድ ቤት የተያዘ ጉዳይ ነው። በፍርድ ቤት የተያዘ ጉዳይ ላይ ዝርዝር ምላሾች ወይም ደግሞ ጥያቄዎችን አንስታችሁ ምላሽ የምንሰጥበት አይደለም። ስለዚህ press release እና press conference ን በአግባቡ ለይታችሁ ስለምታውቁ ለእናንተ ማብራራት አያስፈልግም። ስለዚህ እኔ ጠበቃ አያሌው ቢታኔ እባላለሁ። በቀኝ በኩል የተሰየሙት አቶ ኃይሉ ሞላ እና ደግሞ በግራ በኩል የተሰየሙት አቶ ጳውሎስ ተሰማ እንባላለን። ሶስታችን የደንበኞቻችን የሆኑት የክቡር አትሌት ክቡር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን የሕግ ጠበቆች ነን ማለት ነው። ከዚህ በኋላ በፍርድ ቤት የሄዱትን ጉዳዮች በተመለከተ መረጃዎችን የምናጋራችሁ እኛ እንሆናለን። ከዚህ ከፌዴሬሽኑም ሆነ ከሁለቱ ታላላቅ ግለሰቦች ከዚህ በኋላ የሚሰጥ በፍርድ ቤት ላይ እየተከናወነ ባለው ጉዳይ ላይ የሚሰጥ ምንም አይነት ማብራሪያ እንደሌለ ክቡር አትሌት ሻለቃ ገልጾላችኋል። ሻለቃ ኃይሌ ገብረስላሴ ገልጾላችኋል። በየጊዜው ያሉትንም progress ኦች የምናሳውቃችሁ እኛ እንሆናለን ማለት ነው። እንግዲህ ዛሬ በምንሰጠው press release ላይ ሶስት ክፍሎች አሉ። የመጀመሪያው ክፍል የፍትሐ ብሔር ክሱን በተመለከተ ዝርዝር የክሱ ሂደት ምንድን ነው፣ በምን አግባብ ተከሰሰ፣ ማን ተከሰሰ የሚሉትን ነገሮች በነጥብ ደረጃ እኔ ገልጽላችኋለሁ። የጠየቅነውንም የፍርድ ቤት የዳኝነት ጥያቄዎችን አካተን ማብራሪያ እሰጣለሁ ማለት ነው። ከዚያ በማስከተል አቶ ኃይሉ ሞላ ሁለተኛውን ምዕራፍ ይቀጥላሉ። በዚህም ላይ የኢትዮጵያ ኦሎምፒክ ኮሚቴ የፈጸመው ህገወጥ የሆነ የሰው ዝውውር አለ ብለን እናምናለን። ከዚህ ጋር በተያያዘ highlight፣ ዝርዝር ነገር ሳንገባ highlight ኡን ህዝብ እንዲያውቀው እናደርጋለን። ከዚያ በመቀጠል ደግሞ እግድ በተመለከተ ትንሽዬ ብዥታ አለ። የተሰጠው እግድ ምንድን ነው፣ በማን ላይ ነው፣ እንዴት ነው የሚሉትን ነገሮች ዝርዝር ማብራሪያ ይሰጣሉ ማለት ነው። በመጨረሻ ማጠቃለያ ነጥባችን የሚሆነው አቶ ጳውሎስ ተሰማ በራሳቸው በኩል መንግስትም የክሱ አካል ነው። ስለዚህ መንግስት ለብቻው የተከሰሰበት የህግ አውድ የት ነው፣ የትኛው ፍርድ ቤት ነው፣ ምንን መሰረት ያደረገ የክስ አቤቱታ ነው የሚሉትን በሶስት ምዕራፍ ነው ማለት ነው የዛሬው press release ኣችን የሚሆነው። ስለዚህ ስለምታዳምጡን በትኩረትም ሀሳባችንን ስለምትከትቡ እናመሰግናለን። ጥሪያችንንም አቅርባችሁ በአጭር notice ውስጥ ጥሪያችንን አቅርባችሁ ስለመጣችሁ እግዚአብሔር ያክብርልን ለማለት ነው። እንግዲህ ተከሳሾች ከሳሾችን እና የማን ጠበቆች እንደሆንን በዝርዝር ስለገለጽኩላችሁ ተከሳሾች እነማን ናቸው የሚሉትን ነገሮች እቀጥላለሁ። በተከሳሽ ደረጃ በዋነኛነት የኢትዮጵያ ኦሎምፒክ ኮሚቴ ነው ተከሳሽ። የኢትዮጵያ ኦሎምፒክ ኮሚቴ እንደ ኮሚቴ ማለት ነው፣ እንደ ሀገር አቀፍ የስፖርት ዘርፍ የፌዴሬሽኖች ስብስብ የሆነው የኢትዮጵያ ኦሎምፒክ ኮሚቴ የመጀመሪያው ተከሳሽ ነው። ሁለተኛው የኦሎምፒክ ኮሚቴው ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ ተከሳሽ ናቸው። ከዚያ በመቀጠል አቶ ዳዊት አስፋው የኦሎምፒክ ኮሚቴው ዋና ጸሐፊ ተከሳሽ ናቸው። በተጨማሪም ደግሞ አቶ ገዛኸኝ ወልዴ የኦሎምፒክ ኮሚቴው ምክትል ዋና ጸሐፊ ተከሳሽ ናቸው። በተጨማሪ ደግሞ ዶክተር ኤደን አሸናፊ የኦሎምፒክ ኮሚቴው አቃቤ ነዋይ ተደርገው የተሾሙት ተከሳሾች ናቸው። የዚህ የክስ ይዘታቸው ወደፊት የክሱ ዝርዝር ሲደርሳቸው የእያንዳንዱ ሚና ምንድን ነው የሚለውን የምናውቅ ይሆናል። ነገር ግን እንድታውቁት በደረጃ ደረጃ ምንድን ነው የክሱ ይዘት፣ ለምን ወደዚህ ክስ መምጣት አስፈለገ፣ ለምንድን ነው ወደ ክስ ሂደት ውስጥ የተገባውስ በምን አይነት አግባብ ነው የሚለውን ነገር brief ለማድረግ፣ አንደኛ እንግዲህ አብዛኞቻችሁ በስፖርት ዘርፉ ላይ ስላላችሁ የስፖርት እንቅስቃሴዎችን በተመለከተ የሚመራው በፖሊሲ ነው። በተጨማሪም ደግሞ መመሪያ አለው። ይህም መመሪያ በባህልና ስፖርት ሚኒስቴር ተሻሽሎ በወጣው መመሪያ ቁጥር 907 2014 ላይ የተደነገጉትን እንዲሁም ደግሞ በሀገሪቱ የወጡ ዘርፈ ብዙ ህግጋቶች አሉ። እነዚያን ህግጋትና ደንቦችን እነዚህ ተከሳሾች ጥሰዋል ነው የክሳችን ዋናው አብይ ነጥብ ማለት ነው። እነዚህ የጣሷቸው ድርጊቶች ምንድን ናቸው? በተጨማሪም ደግሞ ግንቦት 5 እና 2 ግንቦት 5 2016 እንዲሁም ደግሞ ሰኔ 4 2016 ዓመተ ምህረት የኦሎምፒክ ኮሚቴው ያደረገው ጠቅላላ ጉባኤ ነበረ። አንደኛው የግንቦት 5ቱ አስቸኳይ ጠቅላላ ጉባኤ ነው። የሰኔ 4ቱ ደግሞ መደበኛ ጠቅላላ ጉባኤ ነው። እነዚህ ሁለቱም ጠቅላላ ጉባኤዎች ላይ የተፈጸመ ግልጽ የሆነ የህግ ጥሰት አለ። በዚህ የህግ ጥሰት መሰረት የተፈጸሙት ተደርገዋል የተባሉት የጠቅላላ ጉባኤ ስብሰባዎችም ሆነ የተላለፉ ውሳኔዎች ውድቅ እንዲሆኑና ቀሪ እንዲሆኑ የተጠየቀበት ነው ማለት ነው። ሌላው ከኦዲት ጋር በተያያዘ እስካሁን ድረስ በሚገርም ሁኔታ ኦሎምፒክ ኮሚቴው ከተዋቀረ በኋላ በተጨባጭ የኦዲት ምርመራ አላደረገም። የኦዲት ምርመራ ባለማድረጉ closely ወደ 1 ቢሊዮን ብር worth የሚያደርግ የ cash ና የአይነት contribution ላይ ከፍተኛ የሆነ እንደ ሀገር ዋጋ ሊያስከፍለን የሚችል ተጠያቂነትን ጭምር የሚያካትት ድርጊቶች አሉ ብለን ስለምናምን የኦዲት ምርመራ ግኝት ሊደረግ ይገባል የሚል ዳኝነት ጠይቀናል። ሌላውና መጨረሻው ደግሞ በክቡር አቶ ኃይሉ በኩል የሚገለጡ ናቸው። በዝርዝር ስመጣላችሁ የተወሰነ መልኩ ዘርዘር ማድረግም አስፈላጊ ስለሆነ የግንቦት 5 ቀን 2016 ዓ.ም. የተደረገው የኦሎምፒክ ኮሚቴው ጠቅላላ ጉባኤ አስቸኳይ ጉባኤ በምን አይነት አግባብ ነው ሕግን የጣሰው፣ እንዴትስ ነው የተባለውን በተመለከተ አንደኛ ከሳሽ የሆኑት ሁለቱም የፌዴሬሽን አባላት፣ የ National ኦሎምፒክ ኮሚቴው አባላት የሆኑ ከሳሾች መጥሪያ አልደረሰንም፣ ጥሪም አልተደረገልንም፣ ያለ አግባብ በማናውቅበት መልኩ በምን ውስጥ ነው በድብቅ የተደረገ የተፈጸመ ስብሰባ ነው። ይህም በመሆኑ ደግሞ የስነ ምግባር ደንብ፣ የስነ ምግባር መመሪያውን እንዲሁም ደግሞ የኦሎምፒክ ኮሚቴውን መተዳደሪያ ደንብ፣ በተጨማሪም ደግሞ ይህንን በመንግስት ደረጃ የወጣውን መመሪያ ቁጥር 907 2014 የጣሰ ተግባር ስለሆነ በዚህ በአጋጣሚ ሆኖ ደግሞ በዋነኛነት የስብሰባው ዓላማ፣ የስብሰባው አጀንዳ ተብሎ የተጠቀሱት ስለ ፓሪስ ኦሎምፒክ ጠቅላላ ጉባኤ እንዲሁም ደግሞ ስለ ደንብ ጉዳይ ነው የሚለው። ነገር ግን በደረሰን መረጃ ላይ የምንመለከተው ደንብም እንደተሻሻለ ነው። ደንብን ለማሻሻል መመሪያውም ሆነ ደንቡ፣ የ National ኦሎምፒክ ኮሚቴው ደንብ በግልጽ የሚያስቀምጣቸው ነገሮች አሉ። ስለዚህ እነዚያን ያልተከተለ ህገወጥ የሆነ ስብሰባ ነው ከአጠራሩ ውሳኔ እስከ ማሳለፉ ድረስ ማለት ነው። ስለዚህ ደንብ ሲሻሻል፣ አንድ ደንብ ሲሻሻል ተሻሻለ ሊባልበት የሚችልበት የህግ ስርዓት አለ። ያንን የህግ ስርዓት ተጥሶ ተሻሽሎ ራሳቸውን አሁን ተከሳሽ ናቸው ብለን የጠቀስነውና ሌሎች አካላት አሁን ምርመራችን ተቀጥሏል። By the way እነዚህ ሰዎች ላይ ብቻ አይደለም ክሳችን የሚቀጥለው። የክስ አቤቱታችን ልናሻሽል የምንችልባቸው ብዙ ነገሮች አሁን እዚህ ድረስ፣ አሁን እዚህ press release ለመስጠት እስከገባንበት ቅጽበት ድረስ ብዙ መረጃዎችና ማስረጃዎች እየደረሱን ነው። ከቀናኢ የሆኑ ስለ ኢትዮጵያ የስፖርት ኢንዱስትሪ የሚጨነቁ መረጃው ያላቸው አካላት ማስረጃዎችን እየላኩልን ነው ያሉት ማለት ነው። እዚህ እናንተም መሀል ያሉ ሰዎች ማስረጃዎችን ለመስጠት ዝግጁ የሆኑ ሰዎች እንዳሉ ስለምናቅ፣ ስለዚህ ተጨማሪ ተከሳሾችም ሊኖሩ እንደሚችሉ ግምት ውስጥ ማስገባት አለባችሁ ለማለት ነው። ስለዚህ የምርጫ በዚህ ጋር በተያያዘ ደንቡ የተሻሻለበት አቅጣጫም ሆነ የተቀመጠው አቅጣጫ ህገወጥ ስለሆነ የአስቸኳይ ጠቅላላ ጉባኤ ጥሪው ህገወጥ ነው ተብሎ ቀሪ እንዲደረግ የሚል ነው የመጀመሪያው አቤቱታችን። ሁለተኛው የሰኔ 4ቱ ነው። የሰኔ 4ቱ እንግዲህ ክቡር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ በማያውቅበት፣ ፈቃደኛ ባልሆነበት እሱን ያካተተ ምርጫ ተደርጓል። እየተቃወመ እየተቃወመ ምርጫ ተደርጓል። እሱም ብቻ አይደለም። ዋናው ነጥባችን ደግሞ በሚገርማችሁ ሁኔታ አንድ አስቸኳይ ጠቅላላ ጉባኤ ሲጠራ ጠቅላላ ጉባኤ ሊጠራ የሚገባበት ሂደት አለ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ሊጠራ የሚችለው ከኦሎምፒክ ውድድር ከተከናወነ በኋላ ነው መደረግ ያለበት። ነገር ግን ጠቅላላ ጉባኤ የተደረገው የኦሎምፒክ ጨዋታ ከመከናወኑ 2 ወር በፊት የተደረገ ነው። አንዱ ድርጊቱን ህገወጥ የሚያደርግ ነው። ሁለተኛ ከ30 ቀን በፊት at least ምን መደረግ ነበረበት? ጥሪ መተላለፍ ነበረበት። ምርጫ ውስጥ እንዲገቡ ሊደረጉ የሚገቡ ሰዎች፣ የፌዴሬሽን አባላት በሙሉ ጥያቄዎቻቸውና ተመራጭ የሚሆኑ አካላትን ሊልኩ ሁላ የሚገባ ነበር። ይሄ ሁሉ ነገር ያልተከናወነበት ስለሆነ ተከናወነ የተባለውን ምርጫ ህገወጥ ያደርገዋል። ሌላ በጣም አንዳንድ አስቂኝ ነገሮችም አሉበት። በህግ አግባብ እንግዲህ የግንቦት 5ቱ ጠቅላላ ጉባኤ ለሰኔ 4ቱ ጠቅላላ ጉባኤ መነሻ በከፊል መተዳደሪያ ደንቡን አሻሻሉት። ለሶስተኛ ጊዜ መመረጥ እንዲችሉ ሆነ ብለው ምን አደረጉ? ማሻሻያ ያቀረቡ። ከዛ በኋላ በማግስቱ ወር ባልሞላ ጊዜ ውስጥ ደግሞ ለሶስተኛ ጊዜ እነማን ተመረጡ? ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት አስፋው ለሶስተኛ ጊዜ ነው ምን የሆኑት፣ የተመረጡት። ደንባችን ግን የሚለው በግልጽ ለስንት ጊዜ ነው? ከሁለት term በላይ ሊመረጥ አይችልም። ስለዚህ በሶስተኛ ደረጃ ድርጊቱን ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ ድምፅ የመስጠት አስመራጭ ኮሚቴ ሆነው የቀረቡትም አካላትን በምንመለከትበት ጊዜ ፈጽሞ መብትም ጥቅምም የሌላቸው አካላት በዚህ ሂደት ላይ የተሳተፉ ስለሆነ የምርጫውን ሂደት የሰኔ 4ቱን ጠቅላላ ጉባኤ ህገ ወጥ ያደርገዋል ማለት ነው። ከዚያም በተጨማሪ በጣም ትንሽ የትኛውም ይላል ደንባችን ላይ ስንመለከት የናሽናል ኦሎምፒክ ኮሚቴ የትኛውም የስራ አስፈጻሚ ቦርድ የሚመረጠው በድምፅ ብልጫ ነው ይላል። በድምፅ ብልጫ ነው የሚለው፣ በ majority vote በድምፅ ብልጫ ነው ሊመረጥ የሚችለው። ነገር ግን በ merit የገቡ ሰዎችም ደግሞ አሉ። በ merit ከገቡት ውስጥ አንዷ ማነች? ዶክተር እንትና ኮማንደር ረዳት ኮሚሽነር ደራርቱ ቱሉ አንዷ ነች ማለት። እሷ ብቻ ሳትሆን ሌሎችም ከመንግስት አካል ጭምር አቶ ባዘዘው ጫኔ የሚባሉ ግለሰብ፣ አቶ ጥላሁን ታደሰም የሚባሉ ግለሰቦች፣ በተጨማሪም ደግሞ እነዚህ በተለይ ሶስቱ ሰዎች የአማራ ክልል ርዕሰ መስተዳደር ቢሮ የሰቆጣ ቃል ኪዳን ማስተባበር ጽሕፈት ቤት ኃላፊ ናቸው። አቶ ባዘዘ ጫኔ ያለ ድምፅ ያለ ውድድር ነው ምን የሆኑት በጠቅላላ የስራ አስፈጻሚ ኮሚቴ የሆኑት ማለት ነው። በተጨማሪም ደግሞ አቶ ጥላሁን ታደሰ የክብደት ማንሳት የቀድሞ የክብደት ማንሳትና ሰውነት መገንባት ፌዴሬሽን ፕሬዚዳንት ናቸው። አሁን ላይ ኃላፊነት ውስጥ አልነበሩም። ነገር ግን እኚህም ግለሰብ አቶ ጥላሁን ታደሰ የሚባለው ያለ ውድድርና ድምፅ ሳይሰጥባቸው የስራ አስፈጻሚ ቦርድ አባል እንዲሆኑ ተደርጓል። ስለዚህ ደንቡን ምን አድርጎታል? ግልጽ በሆነ መልኩ ጥሶታል ማለት ነው። ደንቡን ጥሶታል። ስለዚህ በዚህ አግባብ ላይ ጥያቄያችን በዚህ የተላለፉት ውሳኔዎች ህገወጥ ናቸው እንዲባል ነው። ሌላም የመንግስት አካል የሆኑ ግለሰቦችም በዚሁ አግባብ እንዲገቡ የተደረጉ ነገሮች አሉ። ወደፊት በዝርዝር የምንመጣ ይሆናል ማለት ነው። ሌላው ከዚህ ጋር በተያያዘ ለማንሳት የምንፈልገው እንግዲህ ዶክተር ኤደንና አቶ ዳዊት በዜግነት ኢትዮጵያዊ አይደሉም። በዜግነት ኢትዮጵያዊ አይደሉም። አሜሪካዊና እንግሊዛዊ ናቸው። በመመሪያችን መሰረት ደግሞ በመመሪያ ቁጥር 907 2014 መሰረት የውጭ ዜግነት ያለው አካል የየትኛውም ፌዴሬሽን ፕሬዝዳንትም ሆነ ምክትል ፕሬዝዳንት ሆኖ ሊሰራ አይችልም ይላል። ስለዚህ ከመሰረቱ የመጡበት አግባብ ህገወጥ ያስብላል ማለት ነው። ወክለው የመጡበትና የኦሎምፒክ ኮሚቴውም አባል እንዲሆኑ የተደረገው ህገወጥ መሆኑን ያሳያል። ከዚህ ጋር በተያያዘ ሌሎች ያቀረብናቸው ዝርዝር ጉዳዮች አሉ። ስለዚህ ሁለቱ ነጥቦችን መሰረት ባደረገ ግንቦት 5 ቀን 2016 ዓ.ም የተደረገው አስቸኳይ ጠቅላላ ጉባኤ ህግንና ስርዓትን መሰረት ያላደረገ ስለሆነ ህገ ወጥ ነው ተብሎ ውድቅ ይደረግልን የሚል ዳኝነት አቅርበናል። ሁለተኛው ነጥባችን ደግሞ ሰኔ 4 ቀን የተደረገው ጠቅላላ ጉባኤ አሁን በነገርኳችሁ ዝርዝር ምክንያቶችና ባልገለጽኩላችሁ ምክንያቶች፣ ምክንያቱም ወደ 11 ነጥቦች ናቸው። በተለይ የሰኔ 4ቱን የምርጫ ሂደትና ውጤቱን በተመለከተ ህገወጥ የሚያስብሉ ዝርዝር ምክንያቶች አሉ። ከዚህ ጋር በተያያዘ እነዚህ ሁለቱም ጠቅላላ ጉባኤ መደበኛውም ሆነ አስቸኳይ ጠቅላላ ጉባኤ ህገወጥ ስለሆነ ቀሪ ሊደረግ ይገባል የሚል አቤቱታ አቅርበናል ማለት ነው። በሶስተኛ ደረጃ ያቀረብነው የክስ አቤቱታ እንግዲህ አንደኛ ደንበኞቻችን ስለወከሉን ብቻ አይደለም፣ እንደ ዜጋ በተጨማሪም ደግሞ እንደ ህግ ባለሙያ የሀገራችን የስፖርት ዘርፍ አንድ የሚያደርገን እንደ ሀገር እንደ ዜጋ አንድ የሚያደርገን ዘርፍ ምንድን ነው ብንል ስፖርት ነው። ሁላችን በተመሳሳይ ስሜት ድምፅ አውጥተን የምንደግፈው፣ የምንተቃቀፈው፣ የምንለቃቀሰው በስፖርቱ ነው። ይህንን ስፖርት ማዳንና መታደግ ደግሞ እንደ ዜጋም ኃላፊነት ስላለብን የገባንበት ጉዳይ ነው። ከዚህ ጋር በተያያዘ የበጀት ጥያቄዎች የኢትዮጵያ መንግስት ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠ 156 ሚሊዮን ብር የት እንደገባ የኦዲት ሪፖርት አልተደረገበትም። ይህም በተመለከተ ሚኒስቴር መስሪያ ቤቱ ከአንድም ሁለት ጊዜ በላይ ኦዲት አስደርገ ራስን ብሎ ሲጠይቀው በአምስተኛ ተከሳሽ በአቶ ገዛኸኝ ወልዴ በኩል የተሰጡ ምላሾች ከመዝገባችን ጋር አያይዘነዋል። በጣም የሚገርሙ ናቸው። ሌላ በተጨማሪ ደግሞ የኢትዮጵያ የፌዴራል ዋና ኦዲተር መስሪያ ቤት ኦዲት እንዲደረግ ከአንድም ሁለት ጊዜ በላይ ለኦሎምፒክ ኮሚቴ ምላሽ ሰጥቶ አይ አሁን ቢሮ ላይ ስለሌለን ምላሽ ልንሰጥ አንችልም በሚል ምላሽ የተሰጠበት አግባብ አለ። ስለዚህ ኦዲት አልተደረገም። መንግስት 156 ሚሊዮን ብር ሰጥቶ ለምን ዓላማ እንደዋለ መንግስታችን ተገቢውን ክትትል አላደረገም ማለት ነው። ኃላፊነቱንም ጭምር መንግስት አልተወጣም።
ስለዚህ ይህን ገንዘብ የሰጠው የፋይናንስና ኢኮኖሚ የገንዘብ ሚኒስቴር የሰጠውን ገንዘብ ደግሞ ተከታትሎ የመጠየቅም ኃላፊነት ነበረበት። ይህን አልተወጣም። ስለዚህ ኦዲት ሊደረግ ይገባል የሚል ነው። ሌላው ለአኖካ ስብሰባ በሚል በ December 2020 47 ሚሊዮን ብር ከመንግስት የተከፈለ ተጨማሪ ገንዘብ አለ። መንግስት በትንሹ ከዚህ አንጻር ስንት ሚሊዮን ብር ከፍሏል ማለት ነው? ወደ 203 ሚሊዮን ብር አካባቢ ክፍያ ከፍሏል። ይህንንም አልተከታተልም። ኦዲት ልትደረግ ይገባል ነው ጥያቄያችን። እኛ የግልጽነት ጥያቄ ነው by the way እያነሳን ያለው። የ47 ሚሊዮኑ ለአኖካ ስብሰባ በሚል በ December 2020 ላይ መንግስት የከፈለው፣ መንግስት የሰጠው 47 ሚሊዮን ብር ማለት ነው። ሌላው በተጨማሪ ለቶኪዮ በጣም በሚገርም ሁኔታ ብዙ ክፍያዎች ተከፍለዋል። ለቶኪዮ 2020 ኦሎምፒክ ከመንግስት የልማት ድርጅቶች ብር ከ100 ሚሊዮን ብር በላይ ተሰጥቶታል። ከ100 ሚሊዮን ብር በላይ የኢትዮጵያ ንግድ ባንክን ጨምሮ፣ ቴሌኮሙኒኬሽንን ጨምሮ ሌሎችም አካላት ከ100 ሚሊዮን ብር በላይ ገንዘብ contribute አድርገዋል። የት እንደገባ ግን የኦዲት ሪፖርት መረጃ አልተላለፈም ማለት ነው፣ አናውቀውም። ስለዚህ ይህንን እንዲያረጋግጥልን እንፈልጋለን፣ ኦዲት እንዲደረግ እንፈልጋለን ነው ጥያቄያችን። ሌላው በየዓመቱ አንድ ጊዜ እስከ 400 ሺህ ዶላር ነው የማወራችሁ። ከዚህ በኋላ የምጠራላችሁ በሙሉ ስለ ዶላር ነው። እስከ 400 ሺህ ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ተከሳሾች ሲረከቡ የቆዩ ቢሆንም ግን ለማንና እንዴት እንደተላለፈ ምንም መረጃ የለም። በየአመቱ፣ ልብ በሉ እንግዲህ፣ ስልጣን ላይ ከመጡ ጊዜ ጀምሮ በየአመቱ ከ400 ሺህ ዶላር በላይ የትጥቅ ድጋፍ ይደረጋል። ግን ለማን እንደሚሰጥ አይታወቅም። ይሄ ወደፊት በማስረጃ የሚረጋገጥ ይሆናል። በተለያየ መንገድ እየተሸጠም ነው የሚባል ነገር አለ። እሱን በማስረጃ የሚረጋገጥ ስለሆነ ወደፊት በሄድንባቸው ሂደቶች ላይ ለእናንተ ማብራሪያ የምንሰጥ ይሆናል ማለት ነው። ከዚያ ውጪ ከእያንዳንዱ ኦሎምፒክ ውድድር ጊዜ 600 ሺህ ዶላር የሚያወጣ የስፖርት ትጥቅ ከአዲዳስ company ይረከባል። ይሄ ከየአመቱ አይደለም፣ በኦሎምፒክ ውድድር ጊዜ ከየአመቱ ከሚተላለፈው 400 ሺህ ዶላር በተጨማሪ 600 ሺህ ዶላር የሚያወጣ የትጥቅ ድጋፍ ይደረጋል ከአዲዳስ company። ተከሳሾች ምን እንዳደረጉት ስለዚህ ነገር ግልጽ መረጃ እንዲሰጡን በተደጋጋሚ ጠይቀናል። ምላሽ ሊሰጠን አልቻለም ማለት ነው። ሚኒስቴር መስሪያ ቤቱንም ይህን እንዲያረጋግጥልን ጠይቀነው ሊመልስልን ስላልቻለ ነው። በ All Africa Game ወይም በመላው አፍሪካ ጨዋታዎች ጊዜ 500 ሺህ ዶላር በላይ የሚያወጣ የስፖርት ትጥቅ አሁንም ከአዲዳስ company ተከሳሾች የተረከቡ ቢሆንም አሁንም የት እንዳደረሱ አይታወቅም። እንግዲህ መደመር ነው፣ መደመር ነው። ከ1.5 ሚሊዮን ዶላር በላይ የሚያወጣ ትጥቅ ማለት ነው ተረክበዋል። ምንም አይነት ነገር የለም። እነዚህ ነገሮች በሚመጡበት ጊዜ ደግሞ ከመንግስት ካዝና ትጥቆቹ ሲመጡ ከ15 ሚሊዮን ብር በላይ ለ duty free ታክስ ይከፈላል። Duty free ቢሆንም ግን እዳው የማን ነው የሚሆነው? የመንግስት ነው የሚሆነው። ስለዚህ መንግስት 15 ሚሊዮን ብር እያጣ ነው ማለት ነው። ራሱ እየከፈለ ነው ማለት ነው። ስለዚህ መንግስት እያጣ ያለውንም ነገር እንኳን trace የማድረግ፣ ተከታትሎ የት አደረስክ ብሎ የመጠየቅ ኃላፊነት አለ። ስለዚህ መንግስት ካልጠየቀ ማን ይጠይቅ? የሚመለከተው አካል ይጠይቅ ብለን ነው ወደ አደባባይ ልንሰየም የቻልነው ማለት ነው። በተጨማሪም ደግሞ የአፍሪካ ኦሎምፒክ ኮሚቴ በየአመቱ 100 ሺህ ዶላር በ subsidy መሰረት የሚፈጽመው ክፍያ አለ። ዓለም አቀፍ ኮሚቴ የኦሎምፒክ ውድድር ከተካሄደ በኋላ በየአመቱ 25 ሺህ ዶላር እስከ 30 ሺህ ዶላር ለተሳትፎ ተብሎ የሚከፈል የገንዘብ ክፍያ አለ። በስፖርት አስተዳደር ለሚደረግ ስልጠና የዓለም አቀፍ ኦሎምፒክ ኮሚቴ እስከ 12 ሺህ ዶላር በላይ፣ እስከ 12 እስከ 15 ሺህ ዶላር በላይ ይከፍላል። ወጣቶችን ለማብቃት ለስልጠና እየተባለ ይከፈላል። ነገር ግን even ውል አድርገው፣ ወደፊት በማስረጃ የምናረጋግጠው ይሆናል። ውል አድርገው እንኳን ስምምነት ከተፈራረሙ በኋላ ያ የመጣውን ክፍያ ለአትሌቶቹ ወይም ተስፋ ሰጪ ለተባሉት አትሌቶች ገንዘቡ እንዲደርሳቸው አልተደረገም። እንዲደርሳቸው አልተደረገም። ስለዚህ ይህም ሊጣራና ሊመረመር ይገባል ነው our concern። እኛ የግለሰብ ጉዳይ የለብንም። ዋናው ሀገርን መታደግ ትልቁ ኃላፊነትና ግዴታ ስላለብን ነው ይህን ነገር ይዘን የመጣነው ማለት ነው። ስለዚህ የአትሌቶች የማትጊያ የስፖንሰር ክፍያ የሆነው፣ ለተስፋ ሰጪ አትሌቶች ማትጊያ የስፖንሰር ክፍያ የሆነው 198 ሺህ ዶላር ክፍያ የተሰጠ ቢሆንም ግን ለዘንድሮ የፓሪስ 2024 ኦሎምፒክ ውድድርም ከዚህ በላይ የተከፈሉ ክፍያ ለምን ዓላማና እንዴት እንደዋለ አይታወቅም። ለተስፋ ሰጪ አትሌቶች በሚል 198 ሺህ ዶላር ክፍያ ተፈጽሞ ነበረ። ከዚህም ጋር በተያያዘ ግን ምንም አይነት ነገር የለም። ከዓለም አቀፍ ኮሚቴ በአመት activity budget ተብሎ 100 ሺህ ዶላር ይከፈላል። Activity budget ተብሎ 100 ሺህ ዶላር ይሰጣል። ለአስተዳደራዊ ወጪዎች ወይም administrative subsidy መሰረት 50 ሺህ ዶላር ክፍያዎች በየአመቱ ይከፈላል። እነዚህ ክፍያዎች ለምን እንደዋሉ የማወቅ መብት አለን። ለምን እንደዋሉ የማወቅ መብት አለን ማለት ነው። ስለዚህ አረጋግጡልን። ለምን በህጋዊ መልኩ ውለው ከሆነ አረጋግጡልን። በቃ period። እኛ ምንም further ነገር አያስኬደንም፣ አንሄድም። ነገር ግን ካላረጋገጥ ከጀርባ የተጫወትከው ጨዋታ አለ ማለት ነው። ለምንስ ነው በየአመቱ ኦዲት ልታደርግ ራስን ኦዲት አድርገህ በጠቅላላ ጉባኤ እያስወሰንክ ለሚመለከተው አካል ሪፖርት ማድረግ ሲኖርብህ ያላደረግከው? ከጀርባ ጨዋታ ስላለ ነው። ስለዚህ አይ ጨዋታ የለብኝም የምትል ከሆነ proof አድርግልን፣ proof አድርግና ራስን ነፃ ማውጣት ትችላለህ የሚል ነው ጥያቄዎቻችን። ከዚያ ውጪ እንግዲህ በዋነኛነት የምናነሳው በኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም. በወጣው የፋይናንስ አስተዳደር መመሪያ አንቀጽ 33 ንዑስ አንቀጽ 4 መሰረት ከብር 200 ሺህ ብር በላይ የሚሆን ማናቸውም ግዢ በጨረታ መሆን አለበት ይላል። በሚገርም ሁኔታ maybe መረጃው ካላችሁ አላቅም፣ የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር ወጪ እቃዎችን፣ ማሽኖችን አስገብቷል። ማሽኖቹ ራሱ በትክክል የውሃ ፋብሪካን ለማሰራት መሆኑን የምናውቀው ነገር የለም። አሁን ግን ማሽን መጥቷል ተብሎ ተቀምጧል። ለዚህም ለኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ከብር 15 ሚሊዮን ብር በላይ ባለዕዳ ሆኗል። በ demurrage ማለት ነው። በ demurrage ከ15 ሚሊዮን ብር በላይ ባለዕዳ ሆኗል። ስለዚህ ተቋሙ በዕዳም እየተወዘፈ ነው። በተጨማሪም ደግሞ የፋይናንስ ግልጸኝነት የጎደለው አሰራር አለ። ስለዚህ ምን ይሁን፣ ግልጽ በሆነ አግባብ ተጠየቅ ውስጥ እንግባ፣ ራስን አስመርመር ነው የጠየቅነውም ዳኝነት ለተከበረው ችሎት እነዚህንና መሰል ሌሎች የገቢ ምንጮችንም ሆነ ወጪዎችን በተመለከተ ተገቢው ነፃና ገለልተኛ የሆነ ኦዲተር ቀርቦ ኦዲት ያድርግ። በመንግስት ዋና መስሪያ ቤት ኦዲተር በኩል፣ በመንግስት ዋና ኦዲተር መስሪያ ቤት በኩል ኦዲት እንዲደረግ ተገቢው ትዕዛዝ ይሰጥልን የሚል ዳኝነት ጠይቀናል። ስለዚህ ዝርዝር ጉዳዩን የሚመለከተው ደግሞ የተከበረው ችሎት የሚሰጠውን ውሳኔ የምንከተል ይሆናል። በመጨረሻ ደረጃ እንግዲህ ተከሳሾች በአንድነትና በተናጠል የካቲት 2005 የወጣውን የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ ስነ ምግባር መመሪያ በመጣስ በፓሪስ 2024 ኦሎምፒክ በአትሌቶች፣ በአሰልጣኞችና ስልጣን ባላቸው አካላት ላይ በፈጸሙት የስነ ምግባር ጥሰት ተጠያቂ ሊሆኑ ይገባል የሚል ነው። ይህንን ነገር አብዛኞቻችሁ ታውቁታላችሁ መቼስ በትኩረትም ስትከታተሉ የነበሩት ከተከበሩ አትሌት ገዛኸኝ አበራ፣ መሰረት ደፋር፣ ተወዳዳሪዎቻችንን እንደምታውቋቸው እዚያ ደርሰው በቃ ውድድሩን እንደተወዳደሩ በማግስቱ በ plane ተመለሱ የተባሉ፣ ብዙ ዋጋ የከፈሉ፣ ነውረኝነት ድርጊት በተሞላበት ሁኔታ የተፈጸሙ ተግባራት አሉ። ስለዚህ ከዚህ አንጻር ይሄም ድርጊታቸው ባወጡት የዲስፕሊን መመሪያ መሰረት የሚያስጠይቃቸውና የሕግ ኃላፊነትን የሚያመጣ ስለሆነ ከነዚህ በተለይ አሁን በእኔ በኩል በእነዚህ አራት ጉዳዮች ላይ በሕግ ተጠያቂ ሊሆኑ ይገባል የሚል ዝርዝር አቤቱታ ነው በእኛ በኩል ያቀረብነው ማለት ነው። ስለዚህ እንግዲህ በዚህ ሂደት ላይ መጨረሻ ላይ ማጠቃለያ ላይ ተመልሼ እመጣለሁኝ። በእኔ በኩል ያለው ይሄ ነው። አመሰግናለሁ።
የፍትሐ ብሔር ክሳችንን ዝርዝር በተመለከተ አቶ አያሌው በዝርዝር ገልጾላችኋል። የቀሩትን ሁለት ነጥቦች ብቻ ነው የሚሄደው። የመጀመሪያው የዚህ የኦሎምፒክ ልዑክ አሰያየምና ከዚህ ሀገር የሄዱበት መንገድ ከ IOC ከሚያወጣቸው ደንቦች፣ ራሱ የኦሎምፒክ ኮሚቴ የስነ ምግባር ደንቦችና የባህልና ስፖርት ሚኒስቴር ካወጣው ደንብ አንጻር ምን ይመስላሉ የሚለውንም ፈትሸናል። ቅድም አቶ አያሌው ሳይገልጽላችሁ ያለፈው ይሄንን ጉዳይ ለባህልና ስፖርት ሚኒስቴር ጥናታችንን አጥንተን ይሄንን አስተካክል ብለን ከመላካችን በፊት በትንሹ ከ20 ቀን በላይ ቀንና ማታ ምርምር ስናካሄድ ነው የቆየነው። ሰነዶችን ስናፈላልግ፣ የሚመለከታቸው ወገኖችን ስንጠይቅ፣ ስናነጋግር፣ በዛ መንገድ ጥናቱን አጥንተን ነው ይሄ ነገር የሕግ ጥሰት ተፈጽሟል ብለን እርምጃችንን የጀመርነው። ልኡካንን በተመለከተ እንግዲህ በቻርተሩ መሰረት፣ በ IOC ቻርተር መሰረት አዘጋጅ አባል ሀገር እያንዳንዱ አገር የሚልካቸውን የኦሎምፒክ ልዑካን ቪዛ የመስጠት ግዴታ አለበት። እያንዳንዱ ሀገር ቪዛ የመስጠት ግዴታ አለበት። አሁን በእኛ ባለን መረጃ የሄዱት የልዑካን ቡድን አባላት ቁጥራቸው ብዙ ነው። በኋላ በማስረጃ የሚጣራ ጉዳይ ነው። ነገር ግን 34 አትሌቶች እና 19 የ officials፣ እነዚህ አሰልጣኞች፣ ወጌሻዎች፣ ሐኪሞች፣ ቡድን መሪዎች እንዲሁም ፕሬዚደንቱንና ምክትል ፕሬዚደንቱ ጨምሮ 65 አባላት በ IOC ወጪ ተሸፍኖላቸው ነው ፓሪስ የሄዱት። እነዚህ 65ቱ በ IOC ወጪ ተሸፍኖላቸው ነው የሄዱት። ለእነዚህ የኢትዮጵያ ኦሎምፒክ ኮሚቴ የሚያወጣው የኪስ ገንዘባቸውን ብቻ ነው። ሌላውን accommodation የሚችለው የአየር ቲኬቱን ጨምሮ የዓለም አቀፍ ኦሎምፒክ ኮሚቴ ነው። ነገር ግን ከዚህ በላይ የሄደውን ቁጥሩን ብነግራችሁ ያስደነግጣል። በኋላ በማስረጃ የሚጠራ ጉዳይ ነው። የሚሸፍነው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው ስላችሁ ከኢትዮጵያ ኦሎምፒክ ኮሚቴ ካዝና ነው የሚወጣው። ምክንያቱም አየር ቲኬት አለ፣ እዛ የሚቆዩበት የኪስ ገንዘብ አለ፣ አልጋ አለ። ባለን መረጃ ከ6,000 እስከ 14,000 ብር ነው በኢትዮጵያ ሲመነዘር የሚወጣው። ይሄ ሁሉ ቅድም አቶ አያሌው ሲገልጽላችሁ እንደነበረው ከመንግስትም የተሰበሰበ፣ ከተቋማትም የተሰበሰበ፣ ራሱ ኦሎምፒክ ኮሚቴ ከ IOC፣ ከአዲዳስ፣ ከአኖካ ምናምን የሰበሰባቸውን ገንዘቦች በኢትዮጵያ ሕዝብ ስም የመጣው ገንዘብ ነው ወጪ እንዲሆን የተደረገው። ስለዚህ ከነዚህ ከ65ቱ በላይ የሄዱት የኦሎምፒክ ኮሚቴ አባላት በኦሎምፒኩ ላይ ምንም አይነት ድርሻ የሌላቸው፣ ነገር ግን የኢትዮጵያ ሕዝብ ገንዘብ ተሰብስቦ፣ የ tax payer ኡ ገንዘብ ተሰብስቦ የሄዱ ሰዎች ናቸው። ይሄን ለመግቢያ ያህል ነው የምገልጽላችሁ። ከዛ በኋላ የሄዱት ሰዎች ማማን ናቸው የሚለውን እናንተ በዝርዝር ታውቁታላችሁ። አልገባም። ወደፊት ይሄንን ለማድረግ ለማጣራት ደግሞ ለፍርድ ቤቱ ባቀረብነው የማስረጃ ዝርዝር ላይ በኢትዮጵያ የውጭ ጉዳይ ሚኒስትር አማካኝነት የፈረንሳይ ኤምባሲ የኢትዮጵያ ኦሎምፒክ ኮሚቴ እነማን እነማን እንዲሄዱ ጥያቄ እንዳቀረበ እንዲቀርብልን ፍርድ ቤቱን ጠይቀናል። ይሄ ብቻ አይደለም። ከነዚህ ከሄዱት መካከል ደግሞ እነማን ተመልሰው እንደመጡ በፈረንሳይ ኤምባሲም ጭምር በኢትዮጵያ በኢሚግሬሽን ባለስልጣንም ጭምር እንዲጣራ ፍርድ ቤቱን ጠይቀናል። ስለዚህ ይሄን መንደርደሪያ ለምንድን ነው የሰጠኋችሁ ነው። እኛ ባለን መረጃ ያልተገቡ ሰዎች አብረው ሄደዋል። This is purely human trafficking, purely። ስለዚህ human trafficking ደግሞ በ UN Security Council ደረጃ resolution የተላለፈለት ነው። ፕሮቶኮል አለው በ UN። የኢትዮጵያ መንግስትም መጋቢት 2012 ዓ.ም. በአዋጅ ቁጥር 1178 2012 ጥብቅ የሆነ እነዚህን የ UN resolution እና ሌሎች ኮንቬንሽኖችን መሰረት አድርጎ ያወጣው ህግ አለ። ይሄ ተጥሷል ነው። ይሄም በተመለከተ የወንጀል ጉዳዮች ተፈጽመዋል የምንለውን እሱን በራሱን በቻለ ለሚመለከተው አካል አመልክተን የፖሊስ የምርመራ መዝገብ አጣርቶ ተፈጽሟል ወንጀሉ አልተፈጸመም የሚለው ራሱን የቻለ ጉዳይ ነው። እኛ ግን እየጠየቅን ያለነው አሁን ፍርድ ቤቱን የስነ ምግባር ደንብ አለው። ቅድም አቶ አያሌው ሲገልጽ የነበረው 2005 ዓመተ ምህረት የወጣው የኢትዮጵያ ኦሎምፒክ ኮሚቴ ስነ ምግባር፣ በዛ ላይ የሚገራረሙ ወደ 10 የሚጠጉ አንቀጾች አሉ። አንቀጽ 5 ሀቀኝነት ይላል። አንቀጽ 6 ታማኝነት፣ አንቀጽ 7 ግልጽነት፣ አንቀጽ 8 ተጠያቂነት፣ አንቀጽ 9 ቅንነት፣ 11 አድልዎ መፈጸም፣ 12 ሕግ ማስከበር፣ 13 አርአያ መሆን፣ 14 ለሌሎች ጥቅም መስራት፣ 15 ስልጣንን በአግባቡ መጠቀም። እነዚህ የስነ ምግባር ደንቦች፣ ራሱ የኦሎምፒክ ኮሚቴ ያወጣው የስነ ምግባር ደንቦች ተጥሰዋል። ከተጣሱ ደግሞ ይህን እናረጋግጣለን። እኛ ቅድም ባልኳችሁ ተቋማት በሚመጣልን መረጃ መሰረት ኃላፊነቱ የማን ነው የሚለውን ፍርድ ቤቱ ውሳኔ ይስጥልን ብለን ያመለከተው። ሌላው ቅድም እንዳልኳችሁ ነው። የ human trafficking በተመለከተ በ1178 መሰረት ኃላፊነት ማን ላይ እንደሚወድቅ እሱን እኛም የህግ ባለሙያዎቹ ከሚመለከታቸው አካላት ጋር ሆነን በወንጀል ጉዳይ የምንሄድበት እንደተጠበቀ ሆኖ now ይሄ በ UN ደረጃ ፕሮቶኮል የተቀመጠለት፣ በ UN Security Council resolution የተቀመጠለት ጉዳይ፣ በተጨማሪም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የካቲት 2015 ዓ.ም. ያወጣውን የስነ ምግባር ደንብ ተጥሷል ብለን ስለምናምን ተመርምሮ ኃላፊነቱ የማን ነው? ማን ነው ለፈረንሳይ ኤምባሲ የጻፈው? እነማን ናቸው እዛ ውስጥ ተካተው የሄዱት? እነማን አገር ቤት ገቡ? እነማን እዛ ቀሩ? የሄዱትስ properly መሄድ የሚገባቸው አትሌቶች ናቸው? ወጌሻ ናቸው? የቡድን መሪ ናቸው? አሰልጣኝ ናቸው? ይሄን እንዲረጋገጥልን ነው የጠየቅነው። ስለዚህ እዚህ ላይ ዝርዝር አልገባም። ቅድም እንዳልኳችሁ የምንጠራጠረው የወንጀል ጉዳይ አለ። እኛ ደግሞ የጠየቅነው የኃላፊነት ጉዳይ አለ። ስለዚህ ይሄን በተመለከተ ምላችሁ ይሄንን ነው። ሁለተኛው እግድ ትእዛዙን በተመለከተ ነው። እግድ ትእዛዙን ላይ በተመለከተ brief ለማድረግ የፈለግነው ሰሞኑን ስናዳምጥ ትንሽ የተሳሳቱ ነገሮችን ስላየን ነው። ቅድም አቶ አያሌው እንዳለው በዝርዝር እንደገለጸላችሁ የግንቦት 5 2016 አስቸኳይ ጠቅላላ ጉባኤ፣ የሰኔ 6ቱ ሰኔ 4ቱ መደበኛ ጉባኤ፣ እነዚህ ጠቅላላ ከመንግስት የተሰጡና ከውጭ ሀገር የመጡ ትጥቆችና ገንዘቦችን በተመለከተ በኦሎምፒክ ኮሚቴው ላይ ደንበኞቻችን ስጋት አላቸው። ስለዚህ ክሱን ብቻ አቅርበን ውሳኔ ከምንጠብቅ የፍትሐብሔር ስነ ስርዓት ሕጋችን የደነገገው ድንጋጌ አለ። የጊዜያዊ እግድ ትእዛዝ ይሰጣል። ትዕዛዝ ነው። አንዳንዱ ቦታ ሲዘገብ የሰማሁት እንደ ውሳኔ ተደርጎ ሲዘገብ ነበረ። ተሳስታችኋል። ትዕዛዝ፣ ጊዜያዊ ትዕዛዝ ነው የተሰጠው። ይሄ ጊዜያዊ ትዕዛዝ መቼ ነው የተሰጠው? ባለፈው ጳጉሜ 4 2016 ተሰጥቷል። ይሄ ትዕዛዝ የሚቆየው እንደ ፍርድ ቤቱ መጨረሻ ላይ judgment ፍርድ እስከሚሰጥ ድረስ ብቻ ነው እንጂ ውሳኔ አይደለም። ስለዚህ እችን እያረማችሁ እንድትሄዱ ነው። አንዳንዱ ጋር ስሰማ ፍርድ ቤቱ ውሳኔ ሰጠ የሚላል አይደለም። ጊዜያዊ ትዕዛዝ ነው የተሰጠው። ጊዜያዊ ትዕዛዙ ደግሞ የተሰጠበት ምክንያት በደንበኞቻችን ላይም ሆነ በኢትዮጵያ ስፖርት ላይ ይሄንን ዝም ብለን ብንተወው ወደ መጨረሻ ገደማ ፍርድ በሚሰጥበት ጊዜ ሊያስከትል የሚችለውን አደጋ ገምተን የለም ክርክሩ እስከሚያልቅ ድረስ ጊዜያዊ እግድ ትዕዛዝ ይሰጥልን ብለን ያመለከት ነው። መቼም እኔ አጭርና ግልጽ መናገር ነው የምወደው። Thank you።
ባልደረቦቼ እንደገለጹት ሰፋ ያለ ትንታኔ ሰጥተዋል። ያው የነብሩን ጭራ ይዘነዋል። እንግዲህ ከተያዘ ደግሞ ምን እንደሚሆን ያው የታወቀ ነው። እኔ ወዳዘጋጀሁት ስገባ የዚህ የአስተዳደር ጉዳይ ነው። የአስተዳደር ጉዳይ ማለት የባህልና ስፖርት ሚኒስቴር የተከሰሰበትን ጉዳይ ዘርዘር አድርጎ ለማቅረብ ነው። እንግዲህ ደንበኞቻችን በዚህ በኦሎምፒክ ኮሚቴ ላይ ቅሬታ እንዳላቸው ወደኛ መጥተው ቅሬታቸውን ሲገልጹልንና ማስረጃዎቻችንን ሲያቀርቡልን ቀጥታ ወደ ፍርድ ቤት ወይም ደግሞ ወደ ሌላ አካል አልሄድንም። ምክንያቱም የስፖርት ጉዳይ በባህሪው ለየት ያለ ስለሆነ ምንድነው ያደረግነው? ወደ ስራ ተከፋፍለን ወደ ጥናት ነው ያደረግነው። ቅድም አቶ ኃይሉ እንደገለጸው ወደ ከሐምሌ 19 አካባቢ continuously ለ20 ቀን የተለያዩ ዓለም አቀፍ ሕጎችን፣ የእኛ ሀገር ደንቦችን፣ መመሪያዎችን፣ አዋጆችን ስራ ተከፋፍለን ስንመረምርና በየቀኑ ማታ ደግሞ በየቀኑ እየተገናኘን ማታ ማታ ደግሞ በተጨማሪ virtual ውይይት እያደረግን ስንሰራ ቆይተን ምንድን ያገኘነው find out መጨረሻ ላይ ይህንን የሚመለከተው በኢትዮጵያ ውስጥ የተመዘገቡ ብሔራዊ ፌዴሬሽኖችን የሚያስተዳድረው ስልጣን ያለው አካል የኢትዮጵያ ባህልና ስፖርት ሚኒስቴር መሆኑ በግልጽ ሕጎች ስለሚያሳዩ ወደ ባህልና ስፖርት ሚኒስቴር ነው ያቀናነው። ባህልና ስፖርት ሚኒስቴር የሚመለከተው የስፖርት ዘርፍ ተገናኝተን ተወያይተናል። በጉዳዩ ላይም ሲጀመር የእኛ ጥናት ጥሩ እንደሆነ እነሱም እየሰሩበት እንደሆነ ተማምነን ወጥተናል። በዛ አግባብ የመጀመሪያው እንግዲህ አቤቱታችን ያው ቀደም ሲል ሚዲያ ላይም እንደተለቀቀው የባህልና ስፖርት ሚኒስቴር በሰጠው ስልጣን መሰረት የኦሎምፒክ ኮሚቴ የፈጸማቸውን አሁን ፍርድ ቤት ላይ የጠየቅናቸውን ዳኝነቶች እርምጃ እንዲወስድ አቤቱታ እናቀረብንለት። እንግዲህ አቤቱታውን አቅርበን ስንከታተል የባህልና ስፖርት ሚኒስቴር ምንም የሚያደርገው ነገር የለም። ያው በየጊዜው እንሄዳለን፣ ውይይትም እናደርጋለን፣ በአካልም እንደዚህ እንጠይቃለን። ምንድን ነው የሚባለው? እየሰራን ነው ነው እንግዲህ ትንሽ ታገሱ፣ እየሰራን ነው፣ ኮሚቴ ተዋቅሯል፣ እንደዚህ ነው እንደዚህ ነው እያሉ ጊዜ ወሰዱ። በኋላ ምንድን ነው ያደረግነው እኛ ጫናም ሲበዛብን የደንበኞቻችንም ወይም ደግሞ የስፖርቱን የሚከታተሉ ማህበረሰብ ጫና ሲበዛብን ድጋሜ ደብዳቤ ለመጻፍ ነው የተገደድነው ለባህልና ስፖርት ሚኒስቴር። የመጀመሪያው ደብዳቤ ሐምሌ 6 ነው የጻፍነው ለባህልና ስፖርት ሚኒስቴር፣ ነሐሴ 6 ነው የጻፍነው። ሁለተኛውን ደግሞ ነሐሴ 15 ውሳኔ እንዲሰጡን። ምክንያቱም ምንድን ነው የሚለው በዚህ በአስተዳደር አዋጁ አንቀጽ 33 የአስተዳደር አቤቱታ የቀረበለት ተቋም፣ ማንኛውም ተቋም የቀረበውን አቤቱታ መርምሮ በአፋጣኝ ውሳኔ መስጠት አለበት። የውሳኔ መስጠት ግዴታ አለበት፣ ምንም ይሁን ምንም ውሳኔው። ነገር ግን በዚሁ በአንቀጽ 33 ንዑስ ቁጥር 2 በተገቢው ጊዜ ውሳኔ ካልሰጠ ጉዳዩን እንደተወ ነው የሚቆጠረው ነው የሚለው። ይሄን ገልጸን ጊዜ ገደብ አስቀምጠን ደብዳቤ ላክን። በላክነው ደብዳቤ ጊዜም የተሰጠ ምላሽ የለም። ከዛም ባሻገር ደግሞ ክብርት ሚኒስትሯን ለማናገር ቢሮአቸው ድረስ ሄደን ነበረ። እንግዲህ እሳቸውም ከጸሐፊያቸው እንደተገለጸልን ስራ ላይ እንዳሉና በስራ ብዛት ሊያናገሩን እንዳልቻሉ ገልጸው መልሰውናል። ከዚህ በኋላ እንግዲህ ያለን አማራጭ ሚኒስቴር መስሪያ ቤቱ ቅድም ባልደረቦቼ በሰፊው የዘረዘሯቸውን ነገሮች የመወጣት የሕግ ኃላፊነት ኖሮበት ባለመወጣቱ ምክንያት በዚህ በአዋጅ ቁጥር 1183 2012 የወጣ አዋጅ አለ፣ የአስተዳደር አዋጅ የሚል። በዛ ኃላፊነት ስላለበት በፌዴራል ከፍተኛ ፍርድ ቤት የአስተዳደር ችሎት የሚል ለብቻ የተቋቋመ አለ። እነዚህን መሰል የአስተዳደር ተቋሞች በሚሰጡት ውሳኔ ላይም ሆነ እንዳሁን እንደቀረበው ዘግይተው በሚሰጡት ነገር ላይ አቤቱታ የሚቀርብበት ችሎት ነው። በዛ አግባብ የባህልና ስፖርት ሚኒስቴርም ለብቻው ፌዴራል ከፍተኛ ፍርድ ቤት ተከሳሽ አድርገነው የክስ አቤቱታ ቀርቧል። መዝገብ አስከፍተናል። እንግዲህ የባህልና ስፖርት ሚኒስቴርም በሕጉና በደንቡ መሰረት ያልፈጸመበትን ምክንያት ቀርቦ ለፍርድ ቤት ያስረዳል። ከዛ ውጭ ደግሞ ለደረሱ ጉዳቶችም፣ ማናቸውም ለደረሱ ጉዳቶችም ኃላፊነቱን የመንግስት ተቋም መውሰድ አለበት በሚል ዳኝነት ላይ ጠይቀናል። በእኔ በኩል ያለው እንግዲህ ይሄው ነው። አመሰግናለሁ።
እናመሰግናለን። ክቡራን ባልደረቦቼን ጠበቆች አቶ ኃይሉ ሞላ እንዲሁም ደግሞ አቶ ጳውሎስ ተሰማ ለሰጡት briefing በጣም ነው የማመሰግነው። I think የተሳሳተ ግንዛቤ እንዳይኖር አንድ ነገር ላይ አጽንኦት መስጠት እፈልጋለሁ። ከሳሾች በከሳሽ የመብትና ጥቅም ጉዳይ ሲመጡ እኛም ጠበቆች በዚህ ጉዳይ ላይ ስንመጣ ግለሰብን አይደለም target ያደረግነው። ያደረግነው የሀገሪቱን የስፖርት ዘርፍ መታደግ ነው። Period። ግለሰባዊ እኛ ማናቸውንም አናቃቸውም በግለሰብ ደረጃ፣ maybe ሚዲያ ላይ ስለሆኑ አሊያም ደግሞ የተወሰኑ ባልደረቦቼ በስራ በሙያው ዘርፍ አጋጣሚ ካልተገናኙ በቀር ዋናው concern ኣችን የሀገራችን የስፖርት ዘርፍ መታደግ ነው። ባለፉት ሶስት ተከታታይ የኦሎምፒክ ውድድሮች ሀገራችን ውጤቷ ምን እየሆነ ነው የመጣው? እየቀነሰ ነው የመጣው። እየቀነሰ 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 ነው የመጣው። የዚህ የመቀነስ ውጤት ደግሞ ከዓለም አቀፍ የኦሎምፒክ ኮሚቴውም ሆነ ከደጋፊ ተቋማት የምናገኘውንም ድጋፍ ጭምር ምን ያደርጋል? እያስቀነሰ እያስቀነሰ zero level ነው የሚገባው። ስፖንሰር ያደርጉን የነበሩትም መጠኑም በዚያው ልክ ነው እየቀነሰ የሚመጣው። ከአምስት የማያንስ ምን ማግኘት አለብን? በዓለም አቀፍ የኦሎምፒክ ኮሚቴ ውድድር ላይ ከአምስት የማያንስ ሜዳሊያ ማግኘት አለብን፣ በድጋፍ ውስጥ ለመቆየት ማለት ነው። በድጋፍ ውስጥ ለመቆየት። ስለዚህ ይሄ አካሄዳችን በየኦሎምፒክ ዘመኑ እየወረደ የመጣው ለሀገራችን አደጋ ነው ማለት ነው። ስለዚህ መታደግ አለብን የሚል ነው። ስለዚህ ከዚህ አንጻር የጠየቅናቸው የፍርድ ቤት የዳኝነት ጥያቄዎቻችን በማንኛነት የምናነሳው ክቡር ሻለቃ አትሌት ሻለቃ ኃይሌ ገብረስላሴም ሆኑ ገዛኸኝ አበራ በግለሰብ level ብቻም አይደለም የመጡት፣ ያገባናል በሚልም እና ደግሞ ባላቸው ኃላፊነትም ጭምር ነው። ፌዴሬሽኖች በዚህ አጋጣሚ ቅድም እንዳልኳችሁ አሁንም text እየገባልኝ ነበር። ሌሎች ፌዴሬሽኖችም የዚህ የክስ አካል ለመሆን almost እስካሁን ድረስ ወደ አራት ፌዴሬሽኖች ጥያቄ አቅርበውልናል። እያየን ስለሆነ ነው። እያየን ስለሆነ ነው። ያው እንግዲህ አንዳንዱ የመድፈርና ያለመድፈር ጉዳይ ነው። የምንጋጨው ከማን ጋር ነው ይላሉ። ማን ጋር ነው የምትጋጨው? ህግ ጋር ነው። የህግ ጉዳይ ነው የያዝነው፣ የግለሰብ ጉዳይ አይደለም። እኛ ስለ ግለሰብም ምንም ማንም ከህግ በላይ አይደለም በዚች ሀገር ህግ ስርዓት ውስጥ። የምናምነውም ያን ስለሆነ እንደ አንድ የህግ ባለሙያ ያንን ነው የምናምነው። መንግስትም በዚህ ጉዳይ ላይ እጁን አስገብቶ ግለሰቦችን ይደግፋቸዋል ብለን አናስብም። እኛ በዋነኛነት የስፖርት ዘርፉን ይታደገዋል ብለን ስለሆነ የምናምነው ህግና ህግን ነው። ስለዚህ ፊት ለፊት ላይ በህግ እንሟገታለን። በህግ አግባብ ተገቢውን ማስረጃና መረጃ እያቀረብን እንሞግታለን።
ስለዚህ በዚህ አጋጣሚ by the way የዚህ በሀገራችን የስፖርት ዘርፍን ለመታደግ የታሪኩ አካል በመሆናችን እኛ ደስተኞች ነን። ደስ እያለንም ነው የምንሰራው። የነበረንን የውጭ ጉዞ፣ የነበረንን ሌሎች ብዙ ጉዳዮችን ትተን ነው እዚህ ጉዳይ ላይ፣ ምክንያቱም እንደምታውቁት ፍርድ ቤት ዝግ ነው፣ እረፍት ጊዜያችን ነው። ቤተሰቦቻችን ጋር ሆነ ሌሎች ስራዎችን መስራት የምንችልበት ጊዜ ነበር። ነገር ግን ሙሉ ጊዜያችንን ለዚህ invest አድርገን እየሰራን ያለ ነው የሀገራችን የስፖርት ዘርፍ መታደግ ስለሆነ ነው። So የጠየቅናቸው ጥያቄዎች ግልጽ ናቸው። ሁለቱም ጠቅላላ ጉባኤዎች እንዳልተፈጸሙ ተቆጥረው ቀሪ ይደረጉ ነው። ሶስተኛው element ደግሞ የኦዲት ሪፖርት ተደርጎ በገለልተኛ ተቋም ኦዲት ሪፖርት ይደረግ ነው። በስነ ምግባር ደንቡ መመሪያ መሰረት ደግሞ የፓሪስ 2024 ኦሎምፒክ ውድድር ላይ የተፈጸሙ ጥሰቶች ተመርምረው የዲስፕሊን ኃላፊነት አለባቸው እንዲባል ነው። ሶስተኛውና በዋነኛነት አምስተኛው point ኣችን ደግሞ ከ human trafficking ጋር የህገወጥ የሰው ዝውውርም አለበት ብለን ስለምንጠረጥር ፍርድ ቤቱ ተገቢውን ማጣራት አድርጎ እርምጃ ይውሰድ ነው። የመንግስት ሚኒስቴር መስሪያ ቤቱም ደግሞ የሚጠበቅበትን መንግስታዊ ኃላፊነት ስላልተወጣ የክለሳ አቤቱታ አቅርበንበታል። I think በህግ የምንመራ ነን ብለን ስለምናስብ ይህንን ተከትለው ወደ ክርክር ከመግባታችን በፊት እነሱም እልባት ሊሰጡ ይችላሉ ብለን እናስባለን። ከዚያ ውጪ የትኛውም ሚዲያ አዘጋገብ ላይ አሁንም የምንለው በቃ እነዚህ ናቸው ያሉት fact ኦች። ይህንንም መግለጫ የምንሰጠው መብት ስላለን ነው። የኢትዮጵያ ሕዝብም የማወቅ መብትም ጭምር ስላለው ነው።